ሰላም ሰላም፣ እንዴት ናችሁ? ብርቱካን ነኝ። አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። Like፣ share፣ subscribe አድርጉ። Subscribe ስታደርጉ የደውል ምልክቷን ከተጫናችሁ anytime አዲስ ቪዲዮ upload ሳረግ ወይም ስጭን ወደ እናንተ notification ይልክላችኋል ማለት ነው። ዛሬ ደግሞ እንደ review አይነት ነገር ነው ይዤላችሁ የመጣሁት። ለእኔ የጠቀመኝ ነገር እና ለእናንተም ይጠቅማችኋል ብዬ share ላረጋችሁ ነው ማለት ነው ይዤ የመጣሁት። ስለ ሩዝ ውሃ እንዴት መጠቀም እንዳለብን እና በአግባቡ ካልተጠቀምን ምን አይነት ጉዳት እንደሚያመጣብን፣ በአግባቡ ከተጠቀምነው ደግሞ ለፀጉራችን እንዴት እንደሚጠቅመን አስረዳችኋለሁ ማለት ነው። እና ምንድነው ይህን የሩዝ ውሃ እንደሚባለው ያው በብዙ ሚዲያዎች እየተነገረ ያለ፣ በዩቲዩብም በጎግል ላይም ያው ፀጉር ያሳድጋል በአግባቡ ከተጠቀምንበት የሚባል ነገር አለ። እና ያው እንደ ሰዎቹ ሞክሬዋለሁ ማለት ነው ፀጉሬን ለማሳደግ። ግን የሆነ ነገር ያየሁበት ነገር አለ። ምንድነው? ቶሎ ቶሎ በየጊዜው የምንጠቀመው ከሆነ ፀጉራችን የማድረቅ እና የመሰባበር ባህሪ ያመጣል ማለት ነው። ያ ግን በራሴ ተሞክሮ ያገኘሁት ነገር ነው ማለት ነው። ስለዚህ እንዴት አድርጋችሁ ነው የሩዝን ውሃ መጠቀም ያለባችሁ፣ ፀጉራችሁን ከሚጎዳው ይልቅ እንዲጠቅመው አድርጋችሁ እንድትጠቀሙት ማለት ነው። ምንድነው፣ ፀጉራችን እንደ መልካችን የሁሉም ሰው ፀጉር የተለያየ ነው ማለት ነው። በተለይ ደግሞ ደረቅ ፀጉር ያለው አለ፣ medium የሆነ በጣም የማይደርቅ ደረቅ ያልሆነ ቅባት ያለው ፀጉር ያለው አለ፣ በጣም ቅባታማ የሆነ ፀጉር ያለው ሰውም አለ ማለት ነው። ስለዚህ ፀጉራችን ሶስት layer አለው ወይም ሶስት ደረጃ አለው ማለት ነው። ፀጉራችን አንደኛው ምንድነው? Cuticle የምንለው አለ። እሱ ማለት የፀጉራችን የላይኛው part ማለት ነው እና ፀጉራችን እንዳይጎዳ የሚከላከልልን የላይኛው part ማለት ነው። ከዛ cortex አለ። Cortex የምንለው ደግሞ ምንድነው? የፀጉራችን ወፍራሙ part ማለት ነው እና ብዙ ፕሮቲኖችን ይይዛል። እንደገና ደግሞ የፀጉራችን pigmentation color የሚሰጠን ነገር እዛ ላይ ነው የምናገኘው ማለት ነው። እና medulla አለ። Medulla ማለት ደግሞ በፀጉራችን መሀል ላይ ያለ ለስላሳ shift የሚያደርግ ነገር ነው ማለት ነው ያለው። ስለዚህ እነዚህ ነገሮች ለፀጉራችን አስተዋጽኦ አላቸው ማለት ነው። ከዛ በተጨማሪ ምንድነው አሁን ስለ እንትን ምላችሁ ፀጉራችን low porosity የምንለው አለ። እንደዛ ማለት ምንድነው? ፀጉራችን ቅባት አይቀበልም ማለት ነው። ያ ማለት ምንድነው? የፀጉራችን የላይኛው part በጣም close ነው ማለት ነው። በጣም close፣ በጣም የተጠጋጋና close ስለሆነ፣ open ስላልሆነ ቅባት ወደ ውስጥ መግባት አይችልም ማለት ነው። ስለዚህ ፀጉራችን ደረቅ ይሆናል ማለት ነው። እና ያ አይነት ፀጉር እንዳላችሁ ለማወቅ ምንድነው፣ ቅባት ስትቀቡ ቶሎ ፀጉራችሁ ቅባት በምታረጉ ጊዜ እንትን አይለውም፣ absorb አያደርገውም። ውሃም ስታስነኩት ቶሎ ውሃ ወደ ውስጥ ወደ ፀጉራችሁ አይገባም ማለት ነው። እንደዛ ከሆነ ፀጉራችሁ low porosity አለው ማለት ነው። Medium porosity ከሆነ ደግሞ በጣም open ም አይደለም፣ በጣም close ም አይደለም ማለት ነው የፀጉራችን የላይኛው ክፍል። ስለዚህ ቅባት በቀላሉ ወደ ውስጥ ይገባል ማለት ነው። ወደ ፀጉራችን absorb any moisturize የሆነ ነገር absorb ያደርጋል ማለት ነው። ያ ማለት ምንድን ነው? ፀጉራችን የሚያስፈልገውን ያክል ቅባት ይቀበላል ማለት ነው። High ከሆነ ግን በጣም wide በጣም open ስለሆነ ቶሎ የቅባትም ይሁን anything ውሃም ይሁን ቶሎ የመቀበል ባህሪ ያለው እና ወዲያው ደግሞ የማስወጣት ባህሪ ያለው ማለት ነው። ስለዚህ በጣም high porosity ፀጉር ያላችሁ ከሆናችሁ ደግሞ ምንድን ነው፣ ቅባትም ስትቀቡት ውሃም ስታረጉበት ወዲያው የመያዝና ወዲያው ደግሞ ያ ቅባቱ የመጥፋት ባህሪ አለው ማለት ነው። ስለዚህ የሩዝ ውሃ ለመጠቀም ፀጉራችሁ በጣም low porosity ከሆነ damage የሚያደርግ እንትኑ በጣም ሰፊ ነው ማለት ነው። ስለዚህ የሩዝ ውሃ በጣም ፕሮቲን አለው እና ያ ፕሮቲን በአግባቡ ካልተጠቀምነው ፀጉራችን ከመጥቀም ይልቅ ይጎዳዋል ማለት ነው። እና ምንድን ነው የምታደርጉት? ፀጉራችሁ low porosity ነው፣ high porosity ነው፣ medium porosity ነው የሚለውን check ለማድረግ ፀጉራችሁን በምታበጥሩ ጊዜ አንድ strand ወይም አንዷን የፀጉራችሁን part አውጥታችሁ በብርጭቆ ነገር ውሃ ሞልታችሁ ፀጉሩን ውሃው ላይ ጨምሩት ማለት ነው። እና ምንድነው የምታዩት?
Low porosity ከሆነ እላይ ነው የሚንሳፈፈው ፀጉራችሁ፣ ወደ ውስጥ ወደ ውሃው አይገባም ማለት ነው። Medium ከሆነ መሀል ላይ ይሆናል። High ከሆነ ደግሞ ታች ከውሃው ታች ነው የሚሆነው ማለት ነው። ስለዚህ ፀጉራችሁን በዛ መንገድ find out አድርጋችሁ ምን ያህል የሩዝ ውሃ መጠቀም እንዳለባችሁ ማወቅ ትችላላችሁ ማለት ነው። ስለዚህ የሩዝን ውሃ low porosity ያላችሁ ሰዎች በወር አንዴ ወይም በ2 ወር አንዴ መጠቀም፣ ያ እንደዛ ከተጠቀማችሁት ፀጉራችሁን አይጎዳውም ማለት ነው፣ ይጠቅመዋል እንጂ። ነገር ግን አንዳንዴ የምንጓጓው ነገር አለ፣ የሆነ ነገር ለማየት፣ ለውጡን ለማየት ማለት ነው። ግን ይሄ በአግባቡ ካልተጠቀምነው ፀጉራችን damage የማድረግ እንትኑ በጣም ሰፊ ስለሆነ ሌላ treatment እየተጠቀማችሁ የሩዝ ውሃውን gap ታረጉታላችሁ ማለት ነው። ምክንያቱም በጣም ፕሮቲን አለው የሩዝ ውሃ። እና ምንድነው ፕሮቲኑ የሚያደርገው? የፀጉራችን የላይኛውን part የተጎዳውን fill ነው የሚያደርገው፣ የሚሞላው ማለት ነው። ስለዚህ ያ fill የሆነው ነገር በጣም ከበዛ ፀጉራችን እንደ መወፈር ይሆንና over ሲሆንበት ፕሮቲኑ ማለት ነው ፀጉራችን ይወፍርና የመሰባበር እና ቅባት ያለመቀብ፣ ምክንያቱም ሙሉ በሙሉ block ይሆናል ማለት ነው ፕሮቲኑ cover ስለሚያደርገው። ስለዚህ ፀጉራችሁ መጀመሪያ ምን አይነት ነው የሚለውን ነገር find out ካደረጋችሁ በኋላ የሩዝ ውሃውን በአግባቡ ከተጠቀማችሁ ብዙ nutrition ኖች አሉት፣ ብዙ ቫይታሚኖች አሉት እና ፀጉራችን የማሳደግ እድሉ ሰፊ ነው። ስለዚህ ዛሬ ይህንን ነው share ላረጋችሁ ይዤ የመጣሁት። I hope ለሁላችሁም እንደሚጠቅማችሁ ተስፋ አደርጋለሁ። በሚቀጥለው ደግሞ ሌላ ቆንጆ ነገር ይዤላችሁ እመጣለሁ። Like፣ share፣ subscribe አድርጉ። Subscribe ስታደርጉ የደውል ምልክቷን ተጫኑ። እንደዛ ከሆነ አዲስ ቪዲዮ upload ሳረግ ወይም ስጭን በቀላሉ ወደ እናንተ notification ይልክላችኋል ማለት ነው። ስላያችሁ፣ watch ስላደረጋችሁኝ፣ subscribe ስላደረጋችሁኝ በጣም አመሰግናለሁ። Next time አያችኋለሁ። እስከዛው በያላችሁበት ሰላም ሁኑልኝ።